የአረንጓዴ አሻራ መርሃ ግብሩ ከቀጥተኛ የአየር ንብረት ለውጡን ከመጠበቅ ጥቅሙ ባለፈ ምርትና ምርታማነትን ከመጨመር አኳያ ሰፊ ጠቀሜታ ያለው ነው። ከ2011 እስከ 2018 ድረስ 50 ቢሊዮን ችግኝ ለመትከል በተያዘው እቅድ ውስጥ እስካሁን 40 ቢሊዮን ችግኝ መትከል ተችሏል። በቀሪው ጊዜ የተያዘውን እቅድ በማሳካት ውስጥ የአረንጓዴ አሻራውን ትርፍ ዘርፈ ብዙ ለማድረግ ብዝሃ ጥቅም ያላቸውን ችግኞች ዘንድሮ 60% ድርሻ በመስጠት በአረንጓዴ አሻራው እየተተከለ ይገኛል።
ዘርፈ ብዙ ጠቀሜታ ያላቸው ችግኞች ላይ ማተኮር አለብን በሚል ነው እንግዲህ ዘንድሮ 40/60 ተደርጎ 40% የቀርከሃና የደን ችግኞችን፣ ሌላው ዘርፈ ብዙ ጠቀሜታ ያላቸው ችግኞችን መትከል አለብን ብለን ስንንቀሳቀስ የነበረው። ከዚሁም እንግዲህ ዘንድሮ achieve ያደረግነው 56% የዘርፈ ብዙ ጠቀሜታ ያላቸውንና 44% ደግሞ የደንና የቀርከሃ ችግኞችን achieve አድርገናል ማለት ነው። ከነዚህም እንግዲህ ዘርፈ ብዙ ጠቀሜታ አላቸው የምንለው የእንስሳት መኖ ሊሆን ይችላል፣ የአትክልትና ፍራፍሬ ችግኞች ሊሆኑ ይችላሉ ማለት ነው። ከዚህም እንግዲህ በአሁን ባለንበት ሁኔታ እንግዲህ ከባለፈው ከ2011 ጀምሮ የተተከሉትን አሁን ኤክስፖርት ማድረግ ደረጃ ተደርሷል። በተለይ አቮካዶ ወደ ውጭ ኤክስፖርት ማድረግ የተደረሰበት ሁኔታ ነው ያለው ማለት ነው።
የአቮካዶ ልማት የምግብ ዋስትናን በማረጋገጥ እንዲሁ በወጪ ንግድ ሀገር በቀጣዮቹ ጊዜያት ሰፊ ውጥን የያዘችበት ነው። ይህ ውጥን በአረንጓዴ አሻራ መርሃ ግብሩ መታገዙ ደግሞ ከአቮካዶ ሰብል ያለውን ተጠቃሚነት ለማሳደግ በግብርና ሚኒስቴር የተያዘው የ15 ዓመት ፕሮጀክት የሚያግዝ በዘርፈ ብዙ ተጠቃሚነት የተገለጠም ነው ተብሏል።
በአንድ ድንጋይ ብዙ ወፍ እንደ መግደል አድርገን ነው የምንቆጥረው። እንደዚህ አይነት ሰብሎች ላይ መስራት ክልሎች በጣም ተነቃቅተዋል በዚህ ረገድ። በተለይ ይሄ ከምግብና ስርዓተ ምግብ ዋስትናን ከማረጋገጥም ጋር ጠቀሜታ ያላቸው ከመሆኑ አኳያ ትኩረት እንዲያደርግባቸው አግዞናል ብለን እናምናለን። አሁንም ሌላው ትልቁ ነገር የስራ እድል ፈጥሯል ብዬ አምናለሁ። ትኩረት በመሰጠቱ በርካታ ሚሊዮን ችግኞች ናቸው እየተባዙ ያሉት። እንደሚታወቀው እንግዲህ አቮካዶን ቅድም ባልኩት መልኩ ምርትና ምርታማነቱን እንዲያሻሽል በአንድ ዘሩን ቀጥታ ዘርተን እንትን ብቻ ሳይሆን የምናደርገው የመከተብ ስራዎች አሉ፣ ወይም ዝርያውን የማሻሻል ስራዎች አሉ። እነኛን ስራዎች በመስራት ሂደት ውስጥ በርካታ የሰው ኃይል ያሳትፋል፣ የስራ እድል ይፈጥራል። ከዚህ ጋር ተያይዞ ብዙ እንግዲህ ወጣቶች ወደ ችግኝ ማባዛት ስራዎችን በመስራት ላይ ይገኛሉ። ይህንን መንግስትም እየደገፈ ያለበት ሁኔታ አለ።
የአቮካዶ ምርትና ምርታማነትን ለማሻሻል የተሻሻሉ ዝርያዎችን መትከልና የነበሩ ዝርያዎች ላይ የአግሮ ኢኮኖሚክ ልምዶችን በማሻሻል የተሻለ ምርት የማግኘት ሂደት ባለፉት ዓመታት በግብርና ሚኒስቴር ተግባራዊ የተደረገ ነው። ይህም ልምድ በአረንጓዴ አሻራው የሚተከሉ የአቮካዶ ችግኞች ላይም ተግባራዊ ተደርጓል።
ቀደም ሲል ዝም ብሎ አቮካዶን በፍሬ እያፈሉ የመትከል ሁኔታ ነበረ። አሁን ግን በማዳቀል ነው እየተሰራ ያለው ማለት ነው። ስለዚህ የተዳቀለ ምርጥ ዝርያ የሆኑትን ከምርምር የወጡ ችግኞችን አሁን አርሶ አደሮቹን በማሰልጠን የተለየ አስተሳሰብ እንዲመጣ ተደርጎ የተለዩ የአቮካዶ ዝርያዎች አሁን አንደኛ ከፍተኛ ምርት የሚሰጡ ችግኞችን፣ ለአካባቢው ተስማሚ የሆኑ ችግኞችን፣ ለምሳሌ አቮካዶ ስለተባለ ሁሉም ስነ ምህዳር ላይ አይሆንም ማለት ነው። ለዛ ስነ ምህዳር የሚሆን የአቮካዶ ዝርያ የመምረጡን፣ ከፍተኛ ምርት የሚሰጥ የአቮካዶ ዝርያዎችን መርጦ በመትከል አኳያ እንግዲህ እንደዚህ አይነት ከጥራት ጋር የተገናኙትን ስራዎች ሲሰራ የቆየበት ሁኔታ ነው ያለው ማለት ነው።
የአቮካዶ ልማቱን በአረንጓዴ አሻራ መርሃ ግብር በመደገፍ የበለጠ ውጤታማ ለማድረግ በግብርና ሚኒስቴር የሚደረጉ የተለያዩ ድጋፎች እንደሚቀጥሉም ተገልጿል።
ምናልባት ትልቁ ችግር ይኖራል ብዬ እኔ የማምነው ሙያዊ የሆነ አሰራርን ተከትሎ ያለመስራት አንዳንድ ቦታዎች ላይ ተመልክተናል። ይሄ ደግሞ አንዳንድ ጊዜ ዋጋም ሊያስከፍለን ይችላል ብዬ አምናለሁ። ምክንያቱም እነኚህ ቋሚ ሰብሎች ናቸው የምንተክላቸው። ስለዚህ ከበሽታ፣ ከተባይ፣ ከተለያዩ ነገሮች አንጻር ሊዛመት የሚችል ነገር happen ሊከሰት ይችላል። ስለዚህ እንደዛ እንዳይሆን እጅግ በጣም በጥንቃቄ መሰራት መቻል አለበት የሚል ነገር አለኝ።